የክልል ትግራይ አህጉረ ስብከቶች ወደ መዋቅራቸው ጠቅላይ ቤተ ክህነት ይመለሱ ዘንድ የተጀመረው እንቅስቃሴ ፍሬ ያፈራ ዘንድ እግዚአብሔርን ከመለመን ባሻገር የተቻለንን ሁሉ እንደምናደርግ ቃል በመግባት ችግሩን ለመፍታትና እርቀ ሰላሙን ለማምጣት ከፍተኛውን ድርሻ ሊወጡ የሚችሉት ብፁዕ ወቅዱስ አባታችን እንደሆኑ እናምናለን። ይህንኑ ለመፈጸም ቅዱስ ፓትርያርካችን ቃል ይገቡልን ዘንድ በታላቋ ቤተ ክርስቲያን ስም የቤተ ክርስቲያን ልደት ተብሎ በሚታወቀው በዛሬው በዓለ ጰራቅሊጦስ ስም ከመቀመጫችን በመነሳት በታላቅ አክብሮትና ትሕትና እንጠይቃለን።
አንድነት ለመኖር የሚጋብዝ ንግግር ብንነጋገር በጣም ሁሉም ነገር ቀላል ይሆናል። ነገር ግን ክፉ ነገር መናገር ግን ጥንት ትንሽ ይሄን የሰውን ሕሊና ይጎዳል እና በአእምሮ ውስጥ ይቀመጣል፣ እንደ አደራ ሆኖ ይቀመጣል። ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተባረከ የተቀደሰ ለትውልድ ሁሉ አስተማሪ የሆነ ቅዱስ መጽሐፍ እንዲያደርግልን እግዚአብሔር አምላካችንን እንለምነዋለን። አሜን።
እግዚአብሔርን አመስግኑ። እህቶች እንደዚህ እያላችሁ ሴቶች ያላችሁ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን።
ወደ ሌሎቹ ወዳልጀመሩት ወረዳዎችና አካባቢዎች ስታወርዱ የሚጀምሩት ከአንደኛ ክፍል ነው። እድሜያቸው በሚፈቅደው መሰረት 7 እና 8 ዓመት ወይም ደግሞ ባስኳላው አንደኛ ክፍልና ሁለተኛ ክፍል የሆኑ ልጆች የሚማሩበት ነው። ከዛ በፊት ያሉት ከ4 እስከ 6 ያሉት የህፃናት ትምህርት ነው የሚማሩት ማለት ነው። ያን ታሳቢ ባደረገ መልኩ ማስረዳት ያስፈልጋል ማለት ነው። ከዛ በኋላ ግን አቅም ያላቸው ወረዳዎች ወይም አጥቢያዎች ቢሆኑ አዲስ እየጀመሩ ያሉ መካከለኛ ላይ ማዕከላዊ የሚባሉትን አራተኛ ክፍል እድሜያቸው 13፣ 14፣ 15 ስለሚሆን ማለት ነው። ቀጥሎ ያሉትን ደግሞ ሰባተኛ ክፍል ላይ ከ15 በኋላ ያሉትን ልናረጋቸው እንችላለን። ያ ግን አጥቢያዎቹ ካላቸው አቅም ጋር ይወሰናል ማለት ነው። አንዳንዶቹ የመማሪያ ቦታ ስለሌላቸው በአንዴ ስድስት ወይም ሰባት ክፍል ብንከፍትባቸው ስለማያዋጣ ያን ታሳቢ ማድረግ አለብን። ስለዚህ ስናወርድ በትክክል ሀገረ ስብከት መቀመጫ፣ ወረዳዎች እስከ ገጠር ያሉትን ታሳቢ ባደረገ መሆኑን ግልጽ መሆን መቻል አለበት።
ካረገ በኋላ በ10ኛው ቀን ወደ ዓለም ላከ ጰራቅሊጦስን። በዝግ ቤት ውስጥ ቆዩ ቀኑን ሲጠብቁ የተሰጣቸውን ተስፋውን እስኪያውቁ ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
ከሁሉ በማስቀደም አምላካችን ቅዱስ እግዚአብሔር ፈቃዱ ሆኖ የቅዱስ አባታችንና የብፁዓን አባቶቻችን ጸሎት አግዞን በብዙ ሊቃውንት ተሳትፎ በብዙ ጥረትና ድካም ከተዘጋጁ የሰንበት ትምህርቶች መማሪያ መጻሕፍት መካከል ከአንደኛ እስከ አራተኛ ክፍል ያሉት ታትመው ተስፋ ስናደርገው ለነበረው ለዛሬው ቀን ለምረቃው በመብቃታቸው እንኳን ደስ ያለን፣ እንኳን ደስ ያላችሁ። እስመ ከፈለነ ንንሣእ ጸጋሁ ንትፈሣሕ ኩልነ በበዓለ ጰራቅሊጦስ እስመ ውእቱ መንፈስ ቅዱስ። ጸጋውን እናገኝ ዘንድ አድሎናልና ሁላችን በጰራቅሊጦስ በዓል እንደሰት፣ እሱ መንፈስ ቅዱስ ነውና። ድጓ ገጽ 343። በዚህ የድጓ ክፍል ማህሌታዊው ቅዱስ ያሬድ ጰራቅሊጦስ ማለት መንፈስ ቅዱስ መሆኑን ተርጉሞ ይህ ዕለት የመንፈስ ቅዱስ ጸጋ ለቤተ ክርስቲያን የተሰጠበት፣ በዕለተ ዓርብ በደመ ክርስቶስ የተመሰረተችው ቤተ ክርስቲያን በመንፈስ ቅዱስ ጸጋ ተልእኮዋ በይፋ የጀመረችበት ዕለት ስለሆነ በዚህ ቀን ሁላችን መደሰት እንደሚገባን ተናግሯል። ይህ የቅዱስ ያሬድ ትምህርት ዛሬም በእኛ ዘመን ተተርጉሞ ለዘመናት ስንመኘውና ስንጠብቀው የነበረው ወጥ የሰንበት ትምህርት ቤቶች ስርዓተ ትምህርት ተዘጋጅቶ በስርዓተ ትምህርቱ መሰረት ከተዘጋጁት መካከል ከአንደኛ እስከ አራተኛ ክፍል ያሉት መማሪያ መጻሕፍት የዝግጅትና የአርትዖት ስራቸው ተጠናቆ ለህትመት የበቁበት በቅዱስ አባታችንና በብፁዕ ጠቅላይ ስራ አስኪያጅ በብፁዓን አባቶቻችን ቡራኬ የሚመረቁበት ዕለት በመሆኑ ማህሌታዊው ቅዱስ ያሬድ እንደተናገረው ያገዘንና ይህንን ጸጋ እናገኝ ዘንድ ያደለን እሱ መንፈስ ቅዱስ ነውና ልንደሰት ልናመሰግነው ይገባናል።
ሃሌ ሃሌሉያ ወረደ መንፈስ ቅዱስ ሃሌ ሃሌሉያ ቅዱስ ከመ ዘእሳት ላዕለ ሐዋርያት ከመ ላዕለ ሐዋርያት ከመ ዘእሳት ላዕለ ሐዋርያት።
የመጀመሪያ ረቂቆቹ መጽሐፎቹ ከተዘጋጁ በኋላ ቀጥሎ በትምህርት ባለሙያዎች ይሄ መጽሐፍ ዝግጅት ከህፃናት እድሜና የአቀባበል ሂደት ጋር ታሳቢ ባደረገ መልኩ መጽሐፎቹ እንዲቃኙ ተደርገዋል። በስርዓተ ትምህርት ባለሙያዎች ማለት ነው። እሱ ከተደረገ በኋላ ልምድ ያላቸው ከማደራጃ መምሪያው አገልጋዮች ጀምሮ ጠቅላይ ቤተ ክህነትና ሌሎች ቦታ ያሉ አገልጋዮች ከሊቃውንት ጉባኤ በመደበኝነት የምክትል የሊቃውንት ጉባኤው ሰብሳቢ መጋቤ ምስጢር ፍሬ ስብሐት ዱባለ እና ሊቀ ሊቃውንት ዮሴፍ ደሳለኝ አብረውን ከመጀመሪያው ጀምሮ ለባለፉት 2 ዓመት ስራውን በመገምገም ከፍተኛ አስተዋጽኦ ሲያደርጉ ቆይተዋል ማለት ነው። እነዚህ ስራዎች ሲከናወኑ እንግዲህ ከቤተ ክርስቲያን ስርዓት አንጻር ከመደረጋቸውን ባለፈ የዲዛይን ስራ አለው። እንደምታውቁት የመጽሐፍ ስራ ብዙ ሂደቶች ታልፎበት የሚፈጸም ነው። በእነዚህ ሂደቶች ውስጥ በተቻለ መጠን የተለያዩ ባለሙያዎች እንዲሳተፉ አድርገናል። ከዛም ባለፈ ደግሞ በቤተክርስቲያን አገልግሎት ረጅም ሱታፌ ያላቸው መምህራን በተለያየ መንገድ ምክር በመስጠት ቅርጹ ስርዓቱ ትክክል እንዲሆን የቤተክርስቲያኗን ትውፊት ተከትሎ እንዲሄድ መጽሐፎቹን በማዘጋጀት ውስጥ ብዙ መምህራን ሱታፌ አድርገዋል።
ብፁዕ ወቅዱስ አባታችን አሁን ልጆቹ መምሪያ ኃላፊውና ምክትል ተቀዳሚው ሲናገሩ ሲያቀርቡት እንደነበረው ይሄ መጽሐፍት ዝግጅት ብዙ ጊዜ ፈጅቷል። ብዙም መስዋዕትነት አስከፍሏል። ብዙ ባለሙያዎችም ተሳትፈውበታል። ዛሬ ግን ያው እግዚአብሔር ፈቃዱ ሆኖ ለዚህ ለምርቃት በቅቷል።
ጣፋጭ መሆኑ ተረጋግጦ ሕሊናን የሚስብ ዓይንን የሚስብ የዓይን ማረፊያ ያለው ቅድም ባነበብኩት ልቡ ጠቢብ የሆነውን አስተዋይ ሁሉ በበለጠ አስተዋይ የሚያደርግ በከንፈሩም ጣፋጭነቱን ቀምሶና አጣጥሞ ለሌላውም ማስተላለፍ እንዲችል ተደርጎ የተዘጋጀውን ተረክቦ መስራትና ማሰራት ማሰራጨት የሁሉም ባለድርሻ አካላት ነው። ዝም ብሎ የሚቀመጥ ከሆነ ትርጉም የለሽ ይሆናል። ምክንያቱም ብዙ ዋጋ ተከፍሎበታል። ወጣቱን ደግሞ የነገዋን ቤተ ክርስቲያን ተረካቢ ለማድረግ ዛሬ ላይ ነው መስራት ያለብን።
ቅድም በልጆቻችን ከቀረበው ሐሳብ ውስጥ ሌሎቹ እስከ ዩኒቨርሲቲ ድረስ ብዙ መጻሕፍትን አዘጋጅተው እያስተማሩ እንደሚገኝ ከአኃት አብያተ ክርስቲያናት መረዳት እንችላለን። እኛ ግን የእኛ የትምህርት ስርዓት በተለመደው በአብነት ትምህርት ቤቱ ላይ ብቻ መሰረት ያደረገ በመሆኑ የሰንበት ትምህርት ቤቱን ማዕከል አድርጎ ከአንደኛ እስከ ዩኒቨርሲቲ የማስተማሪያ መጻሕፍት አለመዘጋጃታቸው ትንሽ ወደኋላ ጎትቶናል። ከዚህ በኋላ ወደኋላ ላንመለስ፣ የነብርን ጅራት አይዙም ከያዙም አይለቁም እንዲሉ ወደፊት ልንገሰግስ የመጀመሪያው ምዕራፍ አንድ ህትመት ተሰራጭቷል። በዚህ እግዚአብሔርን እያመሰገን ተግተንና ነቅተን በየድርሻችን ኃላፊነታችን እንድንወጣ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስም ሳሳስብ በታላቅ ትሕትና ነው። ከዚህ ሌላ ቤተ ክርስቲያን ያለችበትን ዘመን ወጣቱ እንዲዋጅ እፈልጋለሁ። ዛሬ ላይ ውድድራችን የወሬ መሆን የለበትም። ዛሬ ላይ አሸናፊ ለመሆን ወሬን በወሬ የመመለስ ስራ መሆን የለበትም። ውድድራችን የስራ መሆን አለበት። ተልዕኳችንም የተፋጠነ መሆን አለበት። ቤተ ክርስቲያን እጅግ በብዙ ፈተና ትገኛለች። ፈተናዋ በተደጋጋሚ እንደተነገረን እንደምንናገረውም የውስጥም የውጭም ፈተና ነው።
ባለ 10 ነጥብ የአቋም መግለጫ በማውጣት ተጠናቋል። አንደኛ፣ በ13ኛው ጠቅላላ ጉባኤ የቀረበውን ሪፖርትና ቀጣይ ትኩረት አቅጣጫ ተቀብለን አጽድቀናል። ለትግበራው በጋራ እንሰራለን። ሁለተኛ፣ ቅዱስ ሲኖዶስ በሰንበት ትምህርት ቤቶች ስርዓተ ትምህርት መሰረት በሁሉም አህጉረ ስብከቶች በሚገኙ አጥቢያ ሰንበት ትምህርት ቤቶች ተግባራዊ እንዲሆንና ለማስጀመሪያ መጻሕፍት ህትመት በጀት በመበጀት እንዲታተሙ በማድረግ እንዲሁም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም እና የመምሪያችን ሊቀ ጳጳስ አቡነ ቀሌሜንጦስ አመራር ሰጭነትና ክትትል የመጻሕፍት ዝግጅት ውጤት ላይ ደርሶ ከአንደኛ እስከ አራተኛ ክፍል 23 የትምህርት አይነት የያዘ በአራት ጥራዝ 23 መጻሕፍት ታትመው ዛሬ በቅዱስ ፓትርያርኩ እንዲመረቁ መደረጉ በሰንበት ትምህርት ቤቶች አገልግሎት ታሪክ አንዱ ትልቅ ምዕራፍ በመሆኑ በልጅነት መንፈስ አድናቆታችንን እንገልጻለን። የታተሙትና በዝግጅት ላይ ያሉ መጻሕፍት በሁሉም አህጉረ ስብከት በሚገኙ አጥቢያ ሰንበት ትምህርት ቤቶች ተደራሽ እንዲሆኑ በጥቅምት የቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ መሰረት ሁሉም መዋቅራት በጀት በጅተው መጻሕፍቱን ለሰንበት ትምህርት ቤቶች ተደራሽ እንዲያደርጉና ምዕመናንን በማስተባበር ተደራሽነቱ እንዲሰፋ እንጠይቃለን። አራተኛ፣ በሰንበት ትምህርት ቤቶች ስርዓተ ትምህርት መመሪያ ማዕቀፍ መሰረት በሚደረገው የትግበራ ስራ ከሚስተዋሉ የአፈጻጸም ክፍተቶች መካከል የሀገረ ስብከትና ሀገር አቀፍ ምዘና ከአራተኛ፣ ስድስተኛ፣ 10ኛና 12ኛ ክፍል የነበረው ወደ አራተኛ፣ ስምንተኛና 12ኛ ክፍል እንዲሆን እንዲሁም ሌሎች የተሰጡ አስተያየቶች በመመሪያው እንዲስተካከሉ ወስነናል። ስርዓተ ትምህርቱን ለማስተግበርና ለአጠቃላይ የሰንበት ትምህርት ቤት እንቅስቃሴ ተገቢው በጀት ከአጥቢያ ጀምሮ በየደረጃው ባለው የቤተ ክርስቲያኒቱ መዋቅር እንዲፈቀድ በአጽንኦት እንጠይቃለን። ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች አንድነት እስከ አጥቢያ ሰንበት ትምህርት ቤት ያካተተው ስልታዊ እቅድ ዝግጅት በጥልቀት ገምግመናል። አገልግሎታችን ወጥና የተናበበ እንዲሆን መሰረታዊ ስለሆነ በጉባኤው የተሰጡ ማስተካከያዎችን በማካተት ወደ ስራ እንዲገባ ወስነናል። ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ሰንበት ትምህርት ቤቶች አንድነት እስከ አጥቢያ ሰንበት ትምህርት ቤት ድረስ ዝርዝር የአደረጃጀት መዋቅር በ12ኛ ጠቅላላ ጉባኤ ጸድቆ ለትግበራ የቀረበው ሰነድ ለትግበራ በተሰጠው ግንዛቤ መሰረት ሁሉም የሰንበት ትምህርት ቤት ተዋረዳዊ መዋቅራት በአደረጃጀት ሰነዱ መሰረት በተመሳሳይ ጊዜ የአመራር ምርጫ በማከናወን እንዲያስፈጽሙ ጠቅላላ ጉባኤው ወስኗል። ስምንተኛ፣ በ2016 ርክበ ካህናት በቅዱስ ሲኖዶስ ምልአተ ጉባኤ የጸደቀውና ወደ ትግበራ እንዲገባ የተወሰነው መሪ ዕቅድና መዋቅራዊ አደረጃጀት ውሳኔን ጠቅላላ ጉባኤው በአድናቆት ተቀብሎታል። ለትግበራው የበኩላችንን ድርሻ ለመወጣት ቃል እየገባን በሕገ ቤተ ክርስቲያን በተደነገገው የካህናት የምዕመናንና የሰንበት ትምህርት ቤት ወጣቶች የአስፈጻሚነት ድርሻ በየደረጃው ባለው የቤተ ክርስቲያኒቱ መዋቅር ተግባራዊ እንዲደረግ እንጠይቃለን። ዘጠነኛ፣ በቤተ ክርስቲያናችን ውስጥ የሚስተዋሉ የአስተዳደር ችግሮች እንዲፈቱ በሚያስችሉ ስራዎች ላይ ሁሉ በመሳተፍና እንደ ቤተ ክርስቲያን ተተኪ ልጅነታችን የበኩላችንን ኃላፊነት በባለቤትነት መንፈስ ከጠቅላይ ቤተ ክህነት እስከ አጥቢያ ባለው መዋቅር ትኩረት ሰጥተን የምንሰራ መሆኑን እንገልጻለን። አስረኛ፣ በዚህ ጉባኤ ላይ በተለያየ ምክንያት ያልተገኙ የአህጉረ ስብከት ተወካዮች እንዳሉ ቢታወቅም በተለይ ግን በትግራይ ክልል ከሚገኙ አህጉረ ስብከቶች ጋር በተፈጠረው እጅግ አሳዛኝ መለያየት የተነሳ የክልሉ አህጉረ ስብከት ተወካይ ወንድሞች እና እህቶች ባለመገኘታቸው ጉባኤው ከፍተኛ ሐዘን ተሰምቶታል። ከዚህም በላይ ችግሩ ወደ ምዕመናን እየሰፋ መሄዱ ጉባኤውን በእጅጉ አሳስቦታል። ይህ መለያየት ከጊዜ ጊዜ እየሰፋ ሄዶ በአንዷ ቤተ ክርስቲያን ላይ ከፍተኛ አደጋና የማይጠገን ስብራት ከመድረሱ በፊት ልዩነቶችን አስወግዶ በስርዓተ ቤተ ክርስቲያን አግባብ የክልል ትግራይ አህጉረ ስብከቶች ወደ መዋቅራቸው ጠቅላይ ቤተ ክህነት ይመለሱ ዘንድ የተጀመረው እንቅስቃሴ ፍሬ ያፈራ ዘንድ እግዚአብሔርን ከመለመን ባሻገር የተቻለንን ሁሉ እንደምናደርግ ቃል በመግባት ችግሩን ለመፍታትና እርቀ ሰላሙን ለማምጣት ከፍተኛውን ድርሻ ሊወጡ የሚችሉት ብፁዕ ወቅዱስ አባታችን እንደሆኑ እናምናለን። ይህንኑ ለመፈጸም ቅዱስ ፓትርያርካችን ቃል ይገቡልን ዘንድ በታላቋ ቤተ ክርስቲያን ስም የቤተ ክርስቲያን ልደት ተብሎ በሚታወቀው በዛሬው በዓለ ጰራቅሊጦስ ስም ከመቀመጫችን በመነሳት በታላቅ አክብሮትና ትሕትና እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት እና የዚሁ ጉባኤ የሰንበት ትምህርት ማደራጃ መምሪያ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የሰንበት ትምህርት ቤት ማደራጃ መምሪያ አባላት፣ እንደዚሁም ሌሎቻችሁ የዚሁ ጉባኤ ተሳታፊዎች የሆናችሁ ሁላችሁ አባቶችም ወንድሞችም እህቶችም እግዚአብሔር ይባርካችሁ። እንኳን በደህና ከዚህ በዓል አደረሰን። ከዚህ አደረሰን እግዚአብሔር ይመስገን የሚል መዝሙር ተዘምረዋል ቅድም። አሜን፣ እግዚአብሔር ይመስገን። እንግዲህ በዓሉ በጣም ታላቅ በዓል ነው። የርደተ መንፈስ ቅዱስ በዓል ከአበይቱ በዓላቶቻችን አንዱ እና የቤተ ክርስቲያን ምስረታ የተደረገበት በመሆኑ በዓሉ ታላቅ በዓል ነው። በጣም አብይ በዓል ነው እና በዓሉ በዛሬው ዕለት ደግሞ እዚሁ የተሰበሰባችሁት በተለይ በሰንበት ትምህርት ቤት ማደራጃ መምሪያ አማካይነት የተካሄደው ይህ ጉባኤ በጣም ያማረበት፣ በሁሉም የሰመረ፣ በአለባበሳችሁ፣ በአደረጃጀታችሁ እና ባቀረባችሁት የመጽሐፍ ህትመት ሁሉ የተሟላ ስለሆነ፣ ደስ የሚል ስለሆነ እንኳን ደስ አላችሁ፣ እንኳን ደስ ያለን። እንግዲህ መጽሐፉ አሁን የቀረበልን መጽሐፍ በርካታ ሊቃውንት የተሳተፉበት፣ ያጠኑት፣ የመረመሩት መሆኑን ተገልጾልናል። ይህም በጣም የሚያስመሰግን ነው። መጽሐፉ ዘመን ተሻጋሪ ስለሆነ ተጣርቶ፣ በደንብ ተጣርቶ የተዘጋጀ የታተመ መሆኑ ያመለክታል። እና ይህ ሁሉ በማድረጋችሁ እግዚአብሔር ይመስገን የተባለው እግዚአብሔር ይመስገን እንኳን ከዚህ አደረሰን አደረሳችሁ። እንግዲህ እንደገና ደግሞ በዓመታዊ በዓላችሁ የተፈጸመበት የመፈጸሚያ ስለሆነ፣ የመዝጊያ በዓል ስለሆነ ዛሬ ማህበሩ የዓመታዊ ጉባኤና ዓመታዊ በዓል ስለሆነ እሱም ቢሆን ስለ እሱም ቢሆን በጣም እንኳን ደስ ያላችሁ፣ እንኳን ሁላችን እንኳን ደስ ያለን በሰላም ስላስፈጸማችሁ። እንግዲህ መቼስ ቤተ ክርስቲያናችን ተስፋዋ በወጣቱ ትውልድ ላይ ነው ተስፋችን ያለው። ተስፋዋ የቤተ ክርስቲያናችን ተስፋ እናንተ ናችሁ። እንግዲህ ዘመናችን እንደምታዩት የሚያኮራ አይደለም። ለምን? አንድነትንና ህብረትን የነሳብን ዘመን ስለሆነ ዘመኑ የሚመሰገን አይደለም። የሆነ ሆኖ ግን ምናልባትም በእግዚአብሔር ቸርነት ነገ ከነገ ወዲያ ያልፍ ይሆናል። ወደ ነበርንበት ሰላምና ፍቅር፣ አንድነት የምንመለስበት ጊዜ ይኖር ይሆናል። እንግዲህ እናንተም አሁን ቅድም ጥያቄ ጠይቃችኋል፣ ብፁዕ አቡነ አብርሃም መልሰውታል። የሆነ ሆኖ ግን እኔ ያ ምኞቴም ጸሎቴም ሌትም ቀንም እሱ ነው። ነገር ግን እኔ ብቻዬን የምመልሰው ነገር ደግሞ አልመሰለኝም። እንደተባለው የሀገር ሽማግሌ ተዘጋጅተውበታል። እነሱን መደገፍና እግዚአብሔር እንዲረዳቸው መጸለይ እንጂ እኔ ሀሳባችሁ ጥሩ ነው፣ ጥያቄያችሁ ጥሩ ነው። ጥያቄያችሁን አለማክበሬ አይደለም፣ አከብራለሁ። ነገር ግን ሁላችሁም ታውቃላችሁ፣ በቀላሉ ትንሽ ራቅ ብለው ሂደዋል ነገሩና በሽማግሌዎች፣ በሀገር ሽማግሌዎች እና ከእኛ ገለል ያሉ፣ ከሁሉም ነገር ገለል ያሉ፣ ማለት በነገር ውስጥ የሌሉ ሽማግሌዎች ተሰባስበዋልና ለእነሱ ድጋፍ መስጠትና እነሱን እግዚአብሔር እንዲረዳቸው መጸለይ እና መለመን ነው ያለብኝ፣ እናንተም እኔም እናንተም። ስለዚህም እግዚአብሔር አምላክ የአንድነት አምላክ፣ የፍቅር አምላክ፣ የሰላም አምላክ ሁሉንም ነገር ያስተካክልልናል ብዬ ተስፋ አደርጋለሁ። ከዛሬ ባይሆን ነገ፣ ከነገ ወዲያ። እና እናንተም የወጣቱ ትውልድ በእውነቱ ሁሉም ለዚሁ ጥረት ማድረግ እንዳለበት አሳስባለሁ። እኔም እንግዲህ እችን ሀገር የምትረከቡ እናንተ ናችሁ። እናንተ ናችሁ ተስፋ የሀገሪቱንም የቤተ ክርስቲያኒቱንም የሁሉም፣ የቤተ ክርስቲያንም የሀገሪቱም ቢሆን የሁለቱም ተስፋ እናንተ ናችሁና እናንተ የበኩላችሁን እንድታደርጉ ነው እኔም መልሼ እናንተን የምለምነው፣ የምማጸነው። እንግዲህ እግዚአብሔር አምላክ በዛሬው ቀን በታላቁ በዓል በዕርደተ መንፈስ ቅዱስ እዚህ ተሰብስበን እንደዚሁ ያማረብን በአንድ ልብ ሆነን በአንድ ቃል ተናግረን አንድ ላይ ሆነን እግዚአብሔርን ስናመሰግን እግዚአብሔር የሚወደው ይሄ ነው። መንፈስ ቅዱስም የሚገኝበት እንደዚሁ ሲሆን ነው። በዓል እንደዚሁ ሲከበር ነው በዓል። መንፈስ ቅዱስ የመንፈስ ቅዱስ በዓል ነው ዛሬና ይሄ ዛሬ የእናንተ አዘገጃጀትና አለባበስ ይህንን በዓሉን ይመጥነዋል እና እግዚአብሔር ይባርካችሁ ነው የምለው። ምንጊዜም ቢሆን ሰላምን የሚጠላ ሰው የለም፣ አንድነትን የሚጠላ ሰው የለም። ነገር ግን በመካከላችን ያው መቼስ ጸላኤ ሰናያት ገብቶ ያው እንደዚሁ ሁነናል። ነገር ግን በጸሎትና በትጋት ሁላችንም ይህንን በማሰብ ከሰራንበት እግዚአብሔር አምላክ ጸላኤ ሰናያቱ ሊወገድ ይችላል፣ ሊወገድ ይችላል። ምንጊዜም ቢሆን የአባቶቻችን ጸሎት፣ የሀገራችን ጸሎት፣ ኢትዮጵያ በጸሎትና በአምልኮት በእውነቱ ለየት ያለ ብርታት ያለው፣ ለየት ያለ አሰራር ያለው ነው። ምክንያቱም ጸሎታችን ረጅም ነው። የምንጸልይበት ጸሎት በጣም የረዘመ ነው። በአበይት በዓላት፣ በወርሃዊ በዓላት፣ እንደዚሁም በጠቅላላ በበዓላት ሁሉ የምናደርገው ጸሎትና ምህላ ስንኳን ይህንን ሌላውን ሁሉ የሚመልስ ነው በእውነቱና እግዚአብሔር አምላክ ፊቱን እንዲመልስልን ሁላችንም ወጣቱም ሽማግሌውም ወንዱም ሴቱም ሁሉ ለዚሁ ጉዳይ በርትቶ መስራት አለበት። ይሄ ነገር የሚያስወግደው ደግሞ ምን እንደሆነ እኔ በእውነቱ ብነግራችሁ አንደበታችንን ብንቆጥብ ነው ይሄ ሁሉ መሆን ያለበት። መቼስ ሰላም ሁሉም ቅድም እንዳልኩት የሚጠላ ነገር የለም። ነገር ግን አንዳንድ ሰዎች ብዙ መጥፎ የሆነ ንግግር ይናገራሉ፣ መጥፎ የሆነ ዛቻ ያደርጋሉ፣ መጥፎ የሆነ ከአንደበታቸው የሚወረውሩት ነገር ሁሉ እንዲያው የሚያራርቅ እንጂ የሚያቀራርብ አይደለም። ብዙ ነገር ተነግረዋል። ብዙ መጥፎ ነገር፣ ብዙ መጥፎ ነገር ተነግረዋል። እና እንደሱ አይነት ነገር ከአንደበታችን ቢወገድ ተስፋ ይኖረናል። ክፉ መናገር አደራ ማስቀመጥ ይላሉ አባቶች። ክፉ መናገር ክፉ ነው፣ በጣም ክፉ ነው፣ በጣም። እና እንደገና ደግሞ በሀገራችን ላይ ያለው ጭካኔው ምንድን ነው? እርስ በርስ ጭካኔ እንዲያው በእውነቱ ጠላት በጠላት ላይ እንኳን እንደዚህ አይነት አይፈጸምም። እንዲያው ጠላት እንደ ጠላት ነው የምንሰራው። ይሄ ቢወገድ ይሻላል በእውነቱ። እኛ እርስ በራሳችን አንዱ ለአንዱ ካልራራ ማን ነው የሚራራልን በእውነቱ? ስለዚህ ይሄ ጉዳይ ብዙ ነገር የሚታረም ነገር አለ፣ የሚታረም ነገር አለ። ሁላችንም በአንድነት ለመኖር የሚጋብዝ ንግግር ብንነጋገር በጣም ሁሉም ነገር ቀላል ይሆናል። ነገር ግን ክፉ ነገር መናገር ግን ጥንት ትንሽ ይሄን የሰውን ሕሊና ይጎዳል እና በአእምሮ ውስጥ ይቀመጣል፣ እንደ አደራ ሆኖ ይቀመጣል። እሱን ሁላችንም ብናስተካክለው እርስ በራሳችን ብንመካከርና ብንመካከርበት በጣም ጥሩ ነው። አሁን እንግዲህ እግዚአብሔር አምላክ ያው እንደምትሰሙትና እንደምታዩት መቼስ ከዛሬ ነገ ይሻላል እያልን ተስፋ እያደረግን ያለነው በጸሎትም በምህላም እና ሁሉንም ነገር በሀገራችን ያለውን ችግር ሁሉ አስወግዶ እግዚአብሔር ፊቱን መልሶ እንዲያስታርቀንና አንድ እንዲያደርገን ምንጊዜም ሌትም ቀንም የምንለምነውና የምንጸልየው ጸሎት ነው። አሁንም ቢሆን በዚሁ እንቀጥላለን።
እና እግዚአብሔር ይባርካችሁ። አገልጋዮቹ ለዚሁ ለበዓሉ ለዚህ ለመጽሐፍ ህትመቱ ሆነ ለማንኛውም ነገር ተራድኦ ያደረጋችሁ የእውቀት፣ የጉልበት፣ የእገዛ የሁሉም ነገር ያገለገላችሁ እና ያበረከታችሁ ሰዎች ሁሉ እግዚአብሔር ይባርካችሁ።